ኡሚ የምትል ልጅ ከሂለን ደጋፊ ደግሞ በጣም የባሰባት ፍቅር ነኝ የሂለን እንትን የምትለው ከፍቅር ያ ኡሚ የምትል ልጅ በጣም ነው ያስጠሉኝ፣ ዝግት ያደረጉ ማለት ነው።
ያ ኡሚ የምትለው ልጅ ማለት ነው። Share አድርጊልኝ በውስጥ።
የፍቅር ደጋፊ ሁሉም ናቸው።
አረግልሻለሁ።
ምን ሆነሽ ነው? አንዴ
ላ እነዛ እኮ እርቁ ላይ ራሱ ነበረች ሀይሚ የእርቁ ላይ ነበረች እኮ ያቺ ያ ኡሚ የምትለዋ ልጅ ማለት ነው።
ዋናዋ ነች፣ ዋናዋ ነች። እሷ ትጀመሪ ደግሞ እኛ ምን እንጨምራለን? ችግር የለውም። እንዴ እኔ እኮ እነዚህ እንትኖቹ ስለሆኑ ነው ዝም ያልኩት። ዋና ዋናዎቹ ተነሱ፣ እኛ ምን እነሳለን? ችግር የለውም። ይቀጥሉበት፣ እኛ እንብሳለን። ቲክቶኩን በአንድ እግሩ ነው የምናቆመው።
እንብሳለን። አላወቁም እንጂ ባይነካኩን ይሻላል። በነገራችን ላይ አርፈው ቢቀመጡ ማለት ነው።
ከዛ እየተጨማለቀች እንዲያመጣና ታዘቅዝቁ እያለች ንፍጧን ጫው።
ተይ ሪች፣ ተይ ተይ ተይ፣ በፈጠረሽ ተይ፣ ፈጣሪ አንቺ።
አይ
ብላለች።
ቤቱዬ ማነች ነፂ እንትን አያናድሽም እንዴ? ዋናዋ እኮ ነች።
በነገራችን ላይ ከትናንትና በፊት በተለቀቀው ቪዲዮ ለእነሱ በጣም ጥሩ ነገር ሆኖላቸዋል።
ይኸውልሽ እኔ አሁን ማለት ነው ቤቱዬ ነፂ ማለት ነው እኔ የምነግርሽ ነገር ብዙ ሰው አይቻለሁኝ። ይሄ እና የማርክን እያደረጉ የሚዘቀዝቁም የሚያወላግዱም አሉ ብዙ ልጆች ማለት ነው። ግን እነዛን አይቼ ነው ያለፍኳቸው። ለምንድን ነው? እናንተ ዝም ስላላችሁ ማለት ነው። እናንተ ንቃችሁ እነዛን ሰዎች ስለተዋችኋቸው ዝም ነው ያልኩት። አሁን እነዛንም እኔ ብዙ ሰው አይቻለሁኝ የእነሱን ማለት ነው። ግን አሁን እቺ ዋናዋ ከተነሳች እኛ ብሰን እንገኛለን።
እሱ ትክክል ነሽ ሪችዬ። አለው ይሄ እንደዚህ ተመሳሳይ profile እያደረጉ በጣም ብዙ ነገር የሚናገሩ ልጆች አሉ።
ሀቢብቲ follow ኣቸው እኮ እንትን ብዙ ነው የበፊት ናቸው።
እንዳለ አዲስ የሚገርምሽ ነገር አዲስ ናቸው።
እነሱ ሊሆን
አሁን አብዛኞቹ በጣም አዲስ ልጆች በዝተዋል።
እኛ ለማጣላት ነው። አሁን አንድ ላይ ስላዩን እኛ ለማጣላት።
ለምን እንጣናለን እኛ? ምን ደርሰው ይብዘቅዝቁ፣ የሚዘቀዝቁትን ይዘቅዝቁ። ሩታዬን ብቻ ይዘቅዝቁብን እንጂ ምን አገባችሁ? ስለና ስለመዘቅዘቅ እናንተ።
ታዲያ ማንን የሚዘቀዝቁት?
ማንን ሆነና የሚዘቀዝቁት?
ምን ሆነሽ ነው?
እኔ አንዷ ልጅ አይቻታለሁ፣ ቪዲዮዋን አውርቻለሁ። ቆይ ዝም በይ።
ቆይ ሶስቱ አሁን ማለት ነው እንትን share አድርጊልኝ እዛችን ያው ያልሻት ልጅ ውጭና share አድርጊልኝ፣ እወጣለሁ። ውጭና share አድርጊልኝ።
ሱሱ ማለት ነው። Follow አድርጌሻለሁ። እስኪ follow ነሽ? አዎ follow አድርጌሻለሁኝ። መልሽና የልጅቷን ቤት share አድርጊልኝ። ማለት አሉ ሌላም ልጆች የኛ ልጆች ፍቅር የሚባሉ ምናልባት ተመሳሳይ እንዳይሆኑ share አድርጊልኝ።
ችግሩ በእኔ ቤት አይመጡም። በ comment የሚሳደቡት በእኔ ቤት የሉም።
ልውረድና ሸላላችሁ
ማለት አሁን እኛ ጋር አሉ ፍቅር የሚባሉ በጣም ወደ ሶስት ናቸው ምናምን። እኛ ጋር በብዛት የምትገባው ልጅ ግን እንደዛ አታረግም። ምናልባት ሌሎቹ ከሆኑ እስኪ ቆይ share ታርግልኝና አያታለሁ።
የሚሳደቡት እኮ ከኮንዶም ያመለጡ ሽልምጥማጦች ናቸው።
አዑዙ ቢላህ።
አዲስ እብዶች ናቸው።
ገረበቢት
ከኮንዶም ያመለጡ ሽልምጥማጦች ናቸው የሚሳደቡት።
እውነት አዲስ እብዶች ናቸው። አሁን እየመጡ ያሉት አዳዲስ እብዶች
የፍቅር ደጋፊዎችን አላምናቸውም።
እመዋ ተመልሽ ወደ ራስሽ።
ከእናንተ ጋር የምትመጣውም የሆነ ነገር ለመቅሰም ነው። ሙቼ ነው የማላምናቸው ሙቼ።
ሀይሚ ማንን ነው የማታምኚው?
እንደው ወደዛ ብትሉ ወደዚህ ብትሉ እንደው ኢንሻላህ በአላህ ፍቃድ እኛና የማርክ ደጋፊዎች መቼም አንጣላም።
መቼም አንጣላም። እኛ መቼም እንደዚህ ተዘቅዝቆ ይሞታል እንጂ እኛ መቼም አንጣላም።
እኛም እኔ አሁን ማርክን እንዴ ማርክን እንወዷለን ለምንጣላለን? እኛ ምን ስለሆነ እንጣላለን? ምን አረጉ? የት ደረሱብን እንዴ? ዝም ብሎ መጣላት አለ እንዴ? ምን አረጉ?
አልወድም። የእውነት ነው የምልሽ እሙዬ። አሁን እኛ እኮ ማለት ነው እነሱም እኛ እየመጡ እኛ ጋር እየመጡ እኛም እነሱ ጋር እየሄድን ስላዩን ተናደዋል እነዛኞቹ። የእውነት ነው የምልሽ በጣም ነው የጨሱት።
አዎ እነሱ እኮ ቆዩ ከጨሱ እኮ እንትን ሄደው ጎሚስታ ሄደው ይሄ ከአገልግሎት መስጫ ውጭ ሆኗል፣ ሌላ ቀይሩ ተባሉ እኮ ጨሰው።
አንጣላም። እንግዲህ ያ እሙዬ ቆይ መጣሁ ቆይ።
ሩታዬ ማለት ነው። ለምንድን ነው እንደተነጋገርነው ማንተዋቸው? ሲሳደቡ ብሎ ሲሳደቡ ይደሩ። ለምንድን ነው ርዕስ የሚነሳው ስለዚህ ጉዳይ? እነሱ ካልደ
ወንድም ማብላት ነበረብኝ ገንዘቤ፣ ወንድም ማብላት ነበረብኝ ገንዘቤ። አፈቀርኩሽ ሞትኩልሽ ላለኝ ሰው ገንዘቤ ማረጫተት ነበረብኝ። የሰው መልካም ነገር በጣም 99 እያለ አንዷን ፍሬ ፍለጋ ትመጣላችሁ እኔ ጋር፣ እኔ ለማስወደቅ የምትመጡ ማለት ነው። እኔን ከፈለጋችሁ ሻርጃ አልቃስሚያ ክሪስታል ፕላዛ አጠገብ ነው ያለሁት። እኔን የሚፈልገኝ ማንኛውም ሰው ይምጣ። አንድ ሰው ደግሞ ማለት ነው ልንገራችሁ፣ ቀሚስ ወስደሽ ገንዘብ ለምሳሌ ቀሚስ ለምሳሌ ገንዘብሽን ሰጠሽ ቀሚስሽን ትወስጃ። ከዛ ውጪ አንድ ብር ለእኔ የምሰጡበትን መንገድ የላችሁም። ሲጀመርም አትስጡ። ምክንያቱም የላችሁ። ሀዋላ አልሰራም። ለምንድን ነው የማልሰራው? እኔ እኮ መስራት ይችላል። ለምን? በገንዘብ ከሰው ጋር መገናኘት ስለማልፈልግ። እርዳታ ለምንድን ነው የማልሰራው? በገንዘብ ሰው ጋር መገናኘት ስለማልፈልግ። ታውኛላችሁ። ሰው ጋር አይታችሁን ታውቃላችሁ? አታውቁ። ለምንድን ነው እኔ 666 ሆንኩ? እኔ እግዚአብሔር ይመስገን ፈጣሪ አስቀምጦልኝ ከአሁን በፊትም ብዙ ነገሮች ተፈጥሯል። እኔ ሲጀመር እግዚአብሔር ይመስገን ከበቂም በቂ በላይ ነው። በፊትም ብዙ የሚንጫጩ ሰዎች አሉ። አሁንም ደግሞ ወደፊትም ተንጫጩ። ያን ያክልም የሚወዱኝ የሚያከብሩኝ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች ማለት ነው። በጣም ብዙ ሰዎች የሚጠላኝ ብዛት እንዳለው ሁላ የሚወደኝም በጣም ብዛት አለ። የሚወደኝ ብቻ ቢገዛኝ በቂ ነው። በቂ። ሱቅ ከፍቼላችኋለሁ። ምንም አይነት ቅሬታ ካላችሁ ሱቅ የመታችሁ የፈለጋችሁት ማድረግ ትችላላችሁ። ከዛ በተረፈ ደግሞ ፍርድ ቤት አለ፣ ክሰሱ አለው። ተደብቄ ኖር እኔ እንደሌለው ክሰሱ ይመታችሁ። ማንም ሰው ግን እኔን ሊያዘኝ አይችልም። ሰው ባዘዘኝ አልጓዝም። በራሴ የቆምኩ ሴት ነኝ። በራሴ በጣም confidence አለኝ። እኔ ለራሴ ለሀዊ ስለ ሌላ ሰው አይመለከተኝም። በሰው ነገር ላይ አልገባም። በእኔም ሰው እንዲገባብኝ አልፈልግም። ስራዬን እንዴት መስራት እንዳለብኝ ራሴ አውቀዋለሁ። ገባችሁ? እንደዛ ነው። ማንኛውም ሰው ደግሞ ሰው እንዲወደኝ እኔ ማድረግ ብፈልግ የኔ ማሮች፣ የኔ ፍቅሮች፣ ኧረ ችግር የለውም እንደዚህ አስመስዬ ብዙ ነገር እኔ አስመስዬ ታቁኛላችሁ። ነጭ ነጩን ነው የምነግራችሁ። ቀሚስም ስትገዙ አይ ማትፈልጊ ከሆነ አትዘዥ፣ አትዘዥ። በቃ የማይፈልግ ከሆነ ማንኛውም ሰው ከኔ ማዘዝ ካልፈ መተው ይችላል። በቃ መብቱ ነው። እኔም ደግሞ አለመሸጥም መብቴ ነው። ያ ሰውም ለራሱ ብሎ ነው የሚገዛው፣ እኔም ለራሴ ብዬ ነው የምሸጠው። እኔ ማርያም voice ዋን ባስደምጣችሁ ማለት hi አለችኝ። አንድ ቀሚስ ላከችልኝ። Hi አለችኝ። Hi ስትለኝ እኔ ብዙ message ስለነበረብኝ busy እሆናለሁ ብዙ ጊዜ ማለት ነው። እናም ደግሞ እራሴ ነኝ ብዙ ነገሮችን የማስጨርሰው። Hi ብላኝ አልመለስኩላትም። 1 ሰዓት በዱባይ አቆጣጠር 1 ሰዓት hi አለችኝ። እስከ 3 ሰዓት አልመለስኩላትም። የሆነ ጉዳይ ነበረኝ። ለጎማ መኪና ያድርግሽ፣ ድፍት ያድርግሽ፣ አንቺ ምን አንቺ ምን ብላ ተሳድባኝ ወጣች። እንግዲህ hi ብላኝ እኮ ነው። Hi ብላኝ ለጎማ መኪና ያድርግሽ፣ በሰላም ሀገርሽ አያስገባሽ። ስትፈልጉ ቀሚሱን አሁን ለምሳሌ አንድ ሰው ከገዛ ከኔ ላይ ስላማራ አይደለም የሚገዛው። እኔ አሁን ለምሳሌ ከኔ ላይ የሚያምር ቀሚስ ከአንቺ ላይ ላያምር ይችላል። እኔ ላይ ስታይ ስላማራ አይደለም እኮ የሚገዛ ቀሚስ እንዴ፣ ከኔ ላይ ሊያምር ይችላል ወይ ብለሽ አስበሽ ነው እኮ መግዛት ያለብሽ። አሁን ለምሳሌ እኔ ከነ ቁመቴ ልስጣችሁ ታዲያ። አንድ ቀሚስ ስትገዙ ያ ሞዴሊስቷ ለብሳ ሽንቅጥ እንዳለችሁላ እናንተም ሽንቅጥ ይልባችኋል። ማለት ይሄ ቀሚስ ቢመጣ ከኔ ላይ ሊያምር ይችላል፣ ስለዚህ ይህንን ቀሚስ ነው መግዛት ያለብኝ ብላችሁ ማሰብ ያለባችሁ ራሳችሁ። እናንተ ይመር ብቻ ቀሚሱ። ሰው እኮ አንድ ቀሚስ የሚያስጠላ ቀሚስ አንስተሽ ስታለብሽው አንድ ሰው በጣም ያምርበታል። አንዳንድ ሰው ደግሞ የሚያምር ቀሚስ እንኳን ሰተሽው የማያምርበታል። የማያምርበት የሚያምር ቀሚስ፣ ጽድት ያለ ቀሚስ እንኳን የሚያምር ቀሚስ ልከሽለት የማያምርበት አለ። አንዳንድ ሰው ደግሞ የማያምር የሚያስጠላ ቀሚስ የሚያምርበት አለ። እናንተ ስትገዙ መጀመሪያ ይሄ ቀሚስ እኔ ስለለበስኩ ከኔ ላይ ስላማረ እኮ ከአንቺ ላይ ያምራል ማለት አይደለም። ከኔ ላይ ያምርብኛል ብለሽ ያሰብሽውን ነው መግዛት ያለብሽ። ስላላ እኔ ደግሞ አንቺ አሁን መርጠሽ ራሱን color ራሱን ካመጣሁልሽ ከዛም በኋላ አይ አልወደድኩትም ስላልሽ አይቀየርም፣ አይቀየርም። ምክንያቱም ከዚህ ተነስተን እኮ 2 ሰዓት ተጉዘን ነው እኮ መተን የምናቃብላችሁ እኮ ቀሚስ አይደለ እንዴ? የሚቀየርሽ ቢያጥር ቢረዝም ነው። ያንን ያጠርና የረዘመ ለምሳሌ Shein ላይ order ስታደርጉ ወይ ሊቀይራላችሁ ላይቀይር ስንት ቀን ቆይቶ ነው የሚያመጡ። የመጠበቅ ግዴታ ደግሞ የእናንተ ነው መጠበቅ። ከዛ በተረፈ በተለይ በተለይ እባካችሁን የምለምናችሁ ነገር በፊት የምትጠሉኝ ሰዎች ጥሉ፣ ደስ እያለኝ ማለት ነው። ማንም ሰው እንዲወደኝ አላስመስልም። ማንም ሰው እንዲወደኝ ምንም ማንም ሰው ስላለኝ ምንም አላደርግም። ሃይማኖት ደግሞ ሁሉም ሃይማኖት አለው። ሁሉም ሃይማኖት አለው። ሰው የሚገለውም ሃይማኖት አለው። ሰው የሚያድነውም ሃይማኖት አለው። ገባችሁ? ሁላችንም እኮ ጻድቅ ሁነን አይደለም እኮ የምንኖረው። ጻድቅ ሁነን አይደለም። ስራ ስራ ነው። ሃይማኖት ሃይማኖት ነው። ስራና ሃይማኖት ኬት ቤት ተገናኝቶ ነው? ኬት ቤት? ሌባ ማለት እኮ የሰውን ገንዘብ ወስዶ የሚያስቀር ማለት ነው። እንደዛ ከሆነ ለእኔ ደግሞ የምትሰጡኝ አንድ ቀን እንኳን በብር አንገናኝም። በፍጹም በብር አንገናኝም። ምክንያቱም ቀሚሴን ትወስዳላችሁ፣ ገንዘቤን ትሰጡኛላችሁ። እኔ ይህንን ቀሚስ የማመጣው በገንዘብ አውጥቼ ነው። ከዛ በተረፈ ደግሞ እንደዛ ከሆነ አንቺ ገንዘብሽን ሰተሽ እቃዬን ወስደሽ እኔ ሌባ ካልሽ አንቺም እቃዬን ስለወሰድሽ ሌባ ነሽ ማለት ነው። ሌባ ማለት ስላልገባችሁ በብር ብር ትልክ ያለሽ ሀዊ ብላችሁ ስትጠይቁኝ ለስንት ሰዎች ነው የመለስኩት? አልክም። ገባችሁ? ለምንድን ነው እኔ ሀዋላ አልሰራም ያልኳችሁ? በጣም እኮ ብር እንዳለው ታውቃላችሁ። ሀዋላ መስራት ግን አልሰራም። በብር ከእናንተ ጋር መገናኘት ስለማልፈልግ ማንም ሰው ደግሞ እኔ ማዘዝ አይችልም። ስለዚህ ስለ ልጅቷ በምንድን ነው የምቋጨው? ሀቢባ ጋር እገትርሻለሁ ብላለች። ሀቢባ መታ እኔን ትጠይቅ። ሀቢባ የቤት ኪራይ አትከፍልም። በሀቢባ ማንም ሰው አያስፈራራኝም። የምፈራ መስሏችሁ ከሆነ በፍጹም፣ እመብዙሃንን እናቴንም በፍጹም። ምክንያቱም የሰው ቤት ሂጄ አልሰረኩም። እኔ ቀሚሴን ወሰደች፣ ገንዘቤን ነው የሰጠች። አለቀ። እንዴ ታስፈራሩናላችሁ እንዴ? በሀቢባ እንዴ ጠቅላይ ሚኒስቴር እናት እንዴ እሷ? እንዴ እስቲ ችግር የለም፣ ማንም ምንም ትሁን እስቲ ችግር የለም። እኔም እኮ ብያታለሁ፣ ቀይርልሻለሁ ብያት አልሰማችኝም አይደለ? ተነጋግረን ቀይርልሻለሁ፣ ጠብቂ፣ delivery 25 ትከፍያለሽ፣ ምክንያቱም በ discount ኡ ነው። እኔ እንዳውም ጨምሬ ማስራውን አላሰብኩባትም። ጠብቂ። አይ እኔ በቃ ቡራ ከረዩ ቡራ ከረዩ ሀቢባ ጋር ገትርሻለሁ፣ እንዲያረግሻለሁ ምናምን አለች አይደለም? No problem። መንገዱ ሰፊ ነው። መንገዱ ሰፊ ነው። በሰው ማንንም አልፈራም። እኔ ማርያምን ማንንም ሰውን አልፈራም። እኔ አከብራለሁ እንጂ አልፈራም፣ አልፈራም። እኔ እግዚአብሔርን አልፈራም። ውይ የምታቁኝ ታቁኛላችሁ። ቀሚስም ሽሸጥ እኔ ይኸው ይሄ ነው በቃ። የምትፈልጊ ከሆነ ውሰጂ። አይ አልፈልግም፣ መብትሽ ነው፣ መብትሽ ነው። ለምን ስለምንተዋወቅ ገባችሁ? ምንም ልሁን ስለ እኔ ለፈጣሪ ተው፣ ችግር የለም። የሚፈርድ ከላይ አለ አይደለም? የሚፈርድ እኮ ከላይ አለ። ሲጀመር በሀቢባ ማንኛውም ሰው ቢያስፈራራኝ አልቀይርም፣ አልቀይርም። ገባችሁ? ሱቅ ከፍቻለሁ። የሚፈልግ ሰው ሱቅ መጥቶ እኔን ሊጠይቅ ይችላል። ምክንያቱም ተደብቄ አይደለም የምሰራው አይደለ? ለእናንተ ስል ነው የከፈትኩት። ሱቅ አለ፣ ሻርጃ ነው። መታችሁ የፈለጋችሁትን ነገር ተነጋግረሽ የሚሆነውን ሆኖ ትሄጃለሽ። ከዛ በተረፈ ግን በፍርድ ቤት ሂደሽ ክሰሽ፣ መብትሽ ነው። ከዛ በተረፈ ግን በሚዲያ እኔን ልታስፈራሪ ነው። በሚዲያ በሀቢባ ከስሻለሁ ምናምን ክሰሽ፣ ያው ችግር የለም። የፈለጋችሁ ሂዱና ክሰሱ። መንገዱ አይደለም የምፈለው ያው ይህ የምትጠሉኝ ደግሞ ጥላቻቸው እንቶ እያደረጋችሁ ያላችሁት ደግሞ ንቅንቅ አያደርገኝም። ገና ትጣነቃላችሁ። ገና ገመድ ይዛችሁ እስከምትሮጡት ድረስ ነው እድገቴ። ኧረ ጀመርኩ እንጂ አልጨረስኩም። እኔ ጀመርኩ እንጂ አልጨረስኩም። ገና ይቀረኛል፣ ገና ይቀረኛል። እግዚአብሔርን ገና ይቀረኛል።
ሀዊ ለምን በቃ አንቺ ሀላስ ስራሽን ለምን አሰሪ ማሪ? ልጅቷን እኔ እነግርሻለሁ። ትናንትና ቀይሪላት ተባብለን ተስማምተን ምናምን ለምን አሁን ርዕስ ትፈጥራላችሁ? እኮ አሁን እኮ ማሪ አጭር መንገድ የሚሆነው ማለት ነው። ሌሎቹም ሌላም አንቺ አሁን ከምትጫጫ ከምትናደጂ እሷም ከምትጫጫ ምናምን በቃ ቀይሪላትና አንቺም ወደ ስራሽ ማሪ። ሌላ ስራ አለብሽ እኮ፣ እሷ ብቻ ናት እንደ customer ኦችሽ? እዚህ ከ1400 ሰው ስንት ናቸው customer አለሽ እኮ? ይኸውልሽ ማሪ፣ አሁን ወሬውን ተይው። ወሬ ወሬ ነው በቃ። ወሬ የሚያወሩትን ተይና አንቺ ለልጅቷ ቀጥረሽ continue በቃ ሌላ ስራሽን ስሪ። ሌላውን ወሬ እነሱ የሚፈልጉበት ወሬ ያለበት ያውሩ። አንቺ የስራ ሰው አይደለሽ እንዴ? ወሬውን ሌላ ቦታ ሄደው ያውሩ እኮ። አንቺ አሁን የስራ ሰው ነሽ ማርዬ፣ ቀይሪላቸውና continue your work፣ ስራሽን ስሪ በቃ። ሌላ የሚያወሩትን ሄደው ሌላ ወሬ ቦታ ያውሩ። አንቺ የስራ ሰው ነሽ። ለምንድን ነው እንትን የምትይው የምታወሪው እንደዚህ? ቀይሪላት፣ ለእሷ ቀይሪላት። አንቺ ሌላ customer እዚህ ጋር 1400 ብር ቢያንስ 300 የሚገዙሽ ናቸው ማሬ።
ኧረ አይደለም፣ አይደለም፣ አይደለም። ምን እንደሆነ ታውቂያለሽ? በመጀመሪያ በሀቢባ ለምንድን ነው የምታስፈራራኝ? ገብቶሻል?
እኔ ምን አልኩሽ ትላንትና? So ይሄ ነገር እንደዚህ ሀቢባም ጋር እስከምትሄድ ቤትሽ ውስጥ ሰው በሌለበት ለምን የሰው ስም ይነሳል? እንደዚህ አይነት ነገር ከምታስነሽ ሀዊ ቀይሪላትና ቀጥይ ወደ ስራሽ። ሞኝ አትሁኝ። እንዲህ ስትሆኝ እኮ የራስሽን customer ኦች ነው የምታጪው። በቃ እንደዚህ አይነት የሚፈልጉ ልጆች ሌላ ቦታ ይሄዱ። ገባሽ? ይኸውልሽ ማሪ፣ ይኸውልሽ ልታስፈራራሽም ትሞክር ለምንም ትሞክር፣ አንቺ ምንድን ነው ማድረግ ያለብሽ? ቀይሪላትኝ ሌላ customer ኦችሽን አስተናግጂ።
አይ ሀቢባ ሀቢባ ታስቀይረኝ አይቀይርላት።
ወይኔ ሂዊ፣ ይኸውልሽ አንቺ አሁን ስራ ነው አይደል ያልሽው ማሪ?
አንዴ ጠብቂ። Voice ዋን አይደለ እሷ ያወጣችውን አይደለ ለአስወጣና ላሳይሽ። እኔ ጠብቂ። እኔ ያልኳትም ማለት ነው። እሷ እንትን ያለችውን አይደለ መስማት የምትፈልጉት? ይኸው እዚች ጋ ይኸው ከዛን እኔ ነኝ ፎቶ ተነስተሽ ላኪልኝ አልኳት። ፎቶ ተነስተሽ ላኪልኝ ብያት ይኸው እዚህ ጋ። ከዛም በኋላ ደግሞ እዚች ጋ ምን እንዳልኳት ማለት ነው። ስሚ፣ ይኸው ልጅቷን እራሷን ማለት ነው። ይኸው
Change ይሆንልሻል።
ይኸው change ይሆንልሻል ብያት
Change ይሆንልሻል።
Change ይሆንልሻል ብያት ይኸው 25 የ delivery ትከፍያለሽ ብዬ ጽፌላታለሁ። ከዛ live ላይ ሁኜ ትደውል ተይ ወደ አሁኑ ነው እንደዛ። ከዛን እዚች ጋር ምን አለች? እየመለስኩላት ነው። ይሄ የመጨረሻ ፓርቲ ያወራ ነው። ሀቢባ ጋር ገትርሻለሁ አለች።
አሁን ይኸውልሽ ሀቢባ ጋር የምትገትርሽ ሀቢባ የሌላ ስንት ሰው ስራ አለባት ሀቢብቲ። እኔ ልንገርሽ ሀዊ፣ ይኸውልሽ አሁን ይኸውልሽ ሌላ ወሬውን ተይና ማለት ነው። ሂዊ አጭሩን ነገር ልንገርሽ፣ እቀይርልሻለሁ ብለሻታል አይደለ? ቅያሪውን ላኪላት። Okay፣ ቅያሪው ሲመጣ ቅያሪውን ላኪላት። በቃ ወደ ሌላ ስራሽ። በዚህ ወላሂ አሁን 1500 ብዙ ትሸጫለሽ። እቃሽን አሳይ። ሞኝ አትሁኚ። ወሬው እኮ የሚያውቅሽ ያውቅሻል። ለዛ እኮ ነው ገባሽ? አሁን ሌላ ነገር ነው ችግር የለም። 1600 ሰው ባለበት ልብስሽን አውጥተሽ አስተዋውቂ። ለወሬ የመጡት ከዛ ይወጣሉ። ገባሽ? ለወሬ የመጡት ከዛ ይወጣሉ። ስለዚህ ስራሽን ስሪ። አሁን እቀይርልሻለሁ ብለሻታል አይደለ? ትክክለኛ እንደዚህ አይነት ነገር ከሆነ
ሀቢባ ጋር ትገትረኝና ያለው
እኔ ሂዊ በቃ ቻው። አንቺ በጣም ነው የምታናድጂው። እኔ እነግርሻለሁ፣ አንቺ ትታመሚያለሽ። ስራሽን ቀጥይ፣ ስራሽን ስሪ፣ ወላሂ ስራሽን ስሪ።
ችግር የለውም። እሺ እንዴ ጠላቶችን ይለያሉ። እንዳውም ዛሬ አንቺ እሺ። ኧረ እኔ ችግር የለብኝም እናቴ። ከአሁን በፊትም የተፈጠረ ጉዳይ ስለነበረ እኔ አንድ ሳምንት ነው፣ ሌላ ነገር እኮ ምንም የለውም ሲጀመር ማለት ነው። ገራገር ሁኑዋ መንገድ ላይ እንደዛ እንትን በሉ እናንተ ገራገር ሁኑና ለሁሉም ድፍት በሉ እና ሲጀመር እኔ ችግር የለብኝም። ከእሷ ጋር ራሱ ማውራው እሷ የገተረችኝ ለታ ነው። ትገትረኝና ከዛም በኋላ ነው የምናወራው። ትገትረኝና ከዛም በኋላ ነው የምናወራው። የሰው ልጅ እኮ እኔ ሚዲያን አልፈራም እኮ ሚዲያን አልፈራም። ማንኛውም ሰው ደግሞ በክብር ነው። ሻጭም ክብር አለው፣ ገዢም ክብር አለው። አለቀ። አራት ነጥብ። ሻጭ ክብሩን አይደለም እኮ የሚሸጠው። እኛ ግን ክብራችንን እየሸጥን ነው። ስንት ሰዎች አፉን እየከፈተብኝ እየሰራን ያለ ነው አይደለም። ስለዚህ እኔ አሁን እንድትገትረኝ ነው የምፈልገው። በቃ ትገትረኝና እናያለን። ሂጂ ብያታለሁ። ማንም ሰው ሲጀመር በትዕግስት መጠበቅ የማይችል ከሆነ ለምሳሌ አንድ ቀሚስ እኮ ሱቅ ውስጥ discount አውጥቼ ነው የገዛችው። ከዛም በኋላ ኢትዮጵያ ይታዘዛል። ገና ተሰርቶ እስከሚመጣ ጊዜ ይፈልጋል። አይ አልጠብቅም፣ ቲክቶክ ይቀይር እንጂ ቲክቶክ መቀየር ይችላል አይደለ? ሌላ ነገር ምንም ነገር የለውም። ስለዚህ ሀቢባ ጋር ገትርሻለሁ ላለች ትገትረኝ፣ ከዛን ይጠይቁ፣ እዛ እናወራበታለን። ብሯን መልሽ እና ያ በፍርድ ቤት አስመልሽ። በየትኛው ህግ ነው ብር የምመልስልሽ? በኢማራት ነው በኢትዮጵያ? ኑ ይኸው መምጣትም የምትፈልጉ ኑ ኑ። ምንም ፉከራ በሚዲያ ምንድን ነው? በተግባር ኑ ኑና ሱቅ አለ እኮ ሻርጃ ኑ፣ ችግር የለም። እኔ ሲጀመር ለስራ ነው የገባሁት፣ ግን ሲጀመር እኔ ለሚወዱ ነው መልስ የሰጠሁት። እኔ አሁን ስለሌላ ሰው አይመለከተኝም። ስለዚህ ስለ እሷ ነው ያወራሁት። እገትርልሻለሁ ብላኝ የለ ትገትረኝና ከዛም በኋላ እንነጋገራለን። ከዛ በተረፈ ደግሞ የሰው ልጅን አልፈራም፣ አከብራለሁ እንጂ ማንንም አልፈራም። እግዚአብሔር ይመስገን። በቃ አሁን ለመስማት የመጣችሁ አላችሁ አይደለ? ቀሚስ ሲሸጥ 1,1.3 ሰው ተቀምጦ አያውቅም። ስለዚህ ለወሬ የመጣችሁ ባካችሁ ውጡ። ከዛን 100 ሰው ነው አይደለ? ቀሚስ ሲሸጥ የሚቀመጠው 100 ሰው ይቅርልኝ። ለወሬ የመጣችሁ ይበቃችኋል፣ ውጡ። ሰማችሁ አይደል? ቀሚስ ለመግዛት ሰማችሁ አይደል? እኔ እኮ ቀሚስ ስሰራ share ያደረገልኝ እኮ የለም አይደለ? ለወሬ የመጣችሁ ውጡ ውጡ አይባልም ሲባል ነገር ውጡ። አሳያችኋለሁ። ቀሚስ የሚፈልግ ብቻ ይቀመጥ። ከዛ በተረፈ ውጡ። Bye ወጥተናል። ውጡ አለሻ እኔ ቀሚስ ስሸጥ share ያደረገልኝ የለም፣ ቁጭ ብሎ tap tap ያደረገልኝ የለም ምናምን አሉ። እሱም ራሱ ማለት ነው አሉ ደጋጊያን እንደ ከ100 20% አሉ። ስለዚህ እነሱ ብቻ ቁጭ ይበሉልኝ። ለእነሱ ነው ሲጀመር። እኔ በጣም ለሚያከብሩኝ ለሚወዱኝ ነው መልስ የሰጠሁት። ለሌላውማ ሲጀመር ችግር የለብኝም። ስለዚህ ውጡልኝ። ሌባ ነሽ፣ ችግር የለውም። ሌባ እኮ ሱቅ አይኖረውም። ቁጭ ብሎ የሰረቀ ተኝቶ ነው የሚበላ። እንደኔ 24 hour አይሰራም። ስለዚህ አሁን ችግር የለም። እኔ አሁን ምንም ልሁን ውጡ። 1.2 100 ወጥቷል። አሁን 100 ሰው ብቻ ነው የምፈልገው። እኔ የሚገዛኝ ሰው ብቻ ነው የምፈልገው። ከዛ በተረፈ ውጡ ውጡ። አንቺ ውጪ አልወጣም። በቤቴ ደግሞ ልታባረሩኝ ነው እንዴ? ውጡ። የሰው ገንዘብ ጋርም ተነካክቼ የማላቅም እግዚአብሔር ይመስገን ጠብቆኛል መድኃኒዓለም። ስራዬን ብቻ ነው የምሰራው እኔ ሲጀመር። ለማንኛውም ውጡ። ቀሚስ ለመግዛት ያልመጣችሁ ውጡ። ሰገጤ ነሽ? አዎ ሰገጤ ነኝ። በጣም ፋራ ነኝ ታውቃላችሁ። በጣም አልወጣም። እኔማ ገና ስራ ልሰራ ነው። እኔ ገና ስራ ልሰራ ነው። ስራ ልሰራ ነው። እኔ አሁን እያልኩ ያለሁት አሁን ለምሳሌ የዚችን ልጅ ተቆራቁራችሁ የመጣችሁት አላችሁ አይደለ? እኔ አሁን ለምሳሌ በክስ ሁላ ቢከሱኝ ጥሩ ነው፣ ደስ ይለኛል። መጥቶ የሚጠይቀኝ ክስ ራሱ ቢኖር ደስ ይለኛል። ብዙ የተበጣጠሰ ቀሚስ አለኝ። ቆራርጦ ቆራርጦ የላኩልኝ ብዙ ስላለኝ እጠብቃለሁ ደስ እያለኝ። እንዳውም እኔ ብሶቴን የውስጤን እርግፍ አደርግላችኋለሁ አውጥቼ እንትን ብዬ። እሺ፣ አሁን ቀሚሴን አሳያለሁ። አዎ ውጡ። አሁን ቀሚስ ባሳይ፣ አሁን ስሙ ስሙ፣ ቀሚስ ሳሳይ ስንት ሰው እንደሚቀመጥ ታያላችሁ። ሁላ አሁን ከ1.1 ላይ ቢያንስ እኔም ብሎ የመጣ አንድ ሰው ነው። አንቺ አልወጣም አልወጣም፣ እኔም አልወጣም። ስራዬ ነው ይሄ። እኔ ስራዬን ነው እየሰራ ያለሁት። እሺ ጉድ እኮ ነው ዘንድሮ፣ ጉድ እኮ ነው ዘንድሮ። በተለይ እኔ ላይ የተነሳችሁት እንደው ዲያብሎስ እንዲህ እየጮኸ ነው፣ ግን ችግር የለም። ፈተናም ወጀብ ቢበዛ አሁን ምን እያሰብኩ እንደሆነ ታውቃላችሁ? እስቲ አሁን በእናንተ ምርጫ የት branch ልክፈት? የት ልክፈት? Branch የት እንደምከፍት በእናንተ ምርጫ። ዛሬ እኮ ዕቃ ይገባል፣ ቤት ዕቃ ይገባል። ታዲያ አንቺ ያስገጥሜ ነው። እሺ በቃ ችግር የለም። ቤሩት ምረጡ። አሜሪካንም ቢሆን ችግር የለም። ከፈለጋችሁ አቡዳቢ፣ ከፈለጋችሁ ስዑዲ፣ ጆርዳንም አለ። የዛን ሰዓት ችግር የለም። ኢትዮጵያ branch ከፍቼ ጨርሻለሁ። አሁን ሌላ ቦታ ነው እየመረጥኩ ያለሁት። ኢትዮጵያ ጨርሻለሁ። ሽሮ ሜዳ ከአሜሪካን ኤምባሲ ከፍ ብሎ ነው ያለው እና።